እሺ ቢያንስ አንዴ ለአንዴና ለመጨረሻ ጊዜ ብቻ ማለት ነው። ነይ ውብዬ፣ እሺ
የእውነት እንደዛ ላድርግ እኔ አመጣጤ ራሱ እዚህ ማለት ነው እንደዛ ለማድረግ አይደለም። በቃ ልጁን አሁን የኔ ቤተሰቦችም ከሰሙ ያስቀሩኛል። ገባክ አይደለም? ምክንያቱም እኔ ያለሁበትን እሳት ማንም ሰው አይረዳውም። ገባክ? ለዛ ልጁን ለጊዜው እናንተ ጋር ላድርግ፣ እናንተም እኔን ተረዱኝና እዛ ከደረስኩ በኋላ ቤተሰቦቼ እነግራቸዋለሁ። እነሱ መጥተው ይወስዱታል። ከዛ አያቶቹ ጋር ያድጋል ማለት ነው። ለዛ
ውብዬ በእናትሽ እሺ በይና እሺ አንድ እድል ብቻ ስጪው በቃ። እሱም ያው ወጣት እኮ ነው።
የማታውቀው ብዙ ነገር አለ። እንኳን አንተ ማለት ነው ሚዲያ ላይ እንኳን ያሉ ሰዎች ጭራሽ ማለት ነው ይሄን ነገር ናይ ምን አይነት ሰው እንደሆነ እንኳን ጭራሽ አያውቁም።
እኮ የማይፈታ ነገር እኮ የለም። በመሀል እኮ ችግር ይፈጠራል።
በራሴ ልፈታ ሞክሬያለሁ፣ በቤተሰብ ልፈታ ሞክሬያለሁ፣ በጓደኛ በብዙ ማለት ነው። ግን እሱ ጭራሽ በቃ እነሱ ጋር ሲሆን ሌላ ሰው ነው። አሁን አንተ ጋር እንኳን ቢመጣ ማለት ነው ሌላ ሰው ነው የሚሆነው ማለት ነው። በቃ እኔ ነኝ እንደ ጥፋተኛ ተገልብጬ የምገኘው ያለሽ ብሎኛል። ያ ማለት ደግሞ ፈቅዶልኛል ማለት ነው። ስለዚህ እኔ ለምን
እኮ ቢያንስ እሺ እንምጣና
ነው ከእሱ ጋር ምንም የምገናኝበት ነገር
ነገም ይሁን ማታም ይሁን ደውለንለት በሱ ፊት እሄዳለሁ ብለሽ ሂጂ ካለሽ ትሄጃለሽ፣ ፈቅድልሻለሁ።
ብሎኛል እኮ እሱ ነው እኮ እያልኩ ያለው
እኮ በቃ ችግር የለም። እኛ ፊት ይበልሽ በቃ እንደውልለትና
በግድ ለምነዋለሁ።
ኧረ ውብዬ ተረጋጊ በእናትሽ በፈጠረሽ እንዴ። በቃ እሺ ታየው፣ በቃ ታየው። ምንም እኮ ማልቀስ አይጠበቅም።
ለመጨረሻ ጊዜ አንድ ጊዜ እድል ስጭንና እኛ ምን ሞክር።
እኔን እንድትረዱኝ እፈልጋለሁ። ለምንድን ነው እኔን የማትረዱኝ? እኔ እንድትረዱኝ በቃ እኔ የማስቸግራችሁ አንድ ነገር ብቻ ነው። በቃ ባባ ለትንሽ ቀን እዚህ እዛ እስከምደርስ ድረስ ብቻ ማለት ነው። ቢያንስ እንኳን ልጁ አሁን ወደዛ እንደገባ እኔ ልሂድ ሳያየኝ በእናትህ አብርሽ።
ኧረ ውብዬ በእናትሽ እንደዚህ አትሁኝ።
እባክህን እባክህን ተረዳኝ። በቃ ሩታዬ ልጄን አደራሽን እሺ። እናቴ ስትመጣ ደግሞ ለእናቴ ያስረከብች እሺ።
በእናትሽ እንዳንቺ እኮ የሚሆንለት የለም ለልጅሽ ቢሆን።
እውነት ነው ስሰጥ ልቤን አሳልፌ ቀረም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤኔ ከፈለ ሌላ ጭንቀት አለ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ አንተን መስዋዕት አረገ ፈለገ ፈለገ። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ አንተን መስዋዕት አረገ ፈለገ ፈለገ። ኣነ ብፍቅሪ ካያበረኒ ንዘይትኩንና ያመረኩ ህይወቴ ካለፎ እንዳትሳቀቁ ህይወቴ ካለፎ
ሰላም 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 family ዎቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቻችን ሩታዬ ሰላም በያቸው እስኪ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን።
እንግዲህ ቤተሰቦቻችን በአንድ ባልተረጋገጠ ነገር ወደ እናንተ መተንላችኋል። ቤተሰቦች ዛሬ የመጣንበት ነገር ትንሽ ይከብዳል። እውነት ከሆነ ይከብዳል፣ ግን ደግሞ ውሸት ያርገው ፈጣሪ ውሸት ያርገው ነው የምንለው። እውነት እንዲሆንም ስለማንፈልግ ማለት ነው። ቤተሰቦች ዛሬ አንድ ስልክ ተደውሎልን ነበር ጠዋት። የተደወለልንም ስልክ ምንድን ነው? ምናልባት የምታውቋት ከሆነ ውብዬ የምትባል የናሂ ሚስት ውብዬ የምትባል አንድ ልጅ አላቸው። ብዙ ጊዜ ዩቲዩብ ላይ ታያቸዋላችሁ ብዬ አስባለሁኝ። እና በምን እንደሆነ አላቅም፣ በምን case እንደሆነ ባላውቅም አሁን ላይ ያሉበት ሁኔታ ጥሩ ላይ አይደሉም። እስከ መለያየትም ደረጃ ደርሰዋል ማለት ነው ቤተሰቦች። እና እኔም ብዙ ጊዜ ግራ ይገባኝ ነበር። ቪዲዮ መስራት ካቆሙ በጣም ቆይቷል። ዩቲዩብም ላይ ካየኋቸው በጣም ቆየ እና ምን ሆነው ነው የሚል እንትን ሀሳብ ይዞ ነበረ በጊዜው ማለት ነው። እና እኔም ስልክ አዲስ ስለቀየርኩኝ ለናሂም መደወል አልቻልኩኝም። ስልክ ቁጥሩን ማጥቼው ነበር። ዛሬ ግን ውብዬ ስልኬን ከየት እንዳመጣች አላቅም። ጠዋት ደውላ ወደ አዲስ አበባ እየመጣሁኝ ነው ወደ እናንተ ጋር እና ከናሂ ጋር ተለያይተናል። ልጁን እናንተ ጋር ለትንሽ ጊዜ አስቀምጬው ቤተሰብ መጥቶ ይወስደዋል፣ እኔ ወደ ሌላ ሀገር ልሄድ ነው ብላናለች። እና ትንሽ ነገሩ ግራ ያጋባል።
ለምን እኔ በጣም ነው የደነገጥኩት እውነቱን ስነግራችሁ ማለት ነው። እና ያው ወደ እናንተ የመጣንበት ምክንያት የትኛውም ነገር ሲገጥመን ወደ እናንተ challenge ኦች ምንም ደስታም ሲኖር ወደ እናንተ ይዘን ስለምንቀርብ ነው ብዙ ጊዜ። እና ሩታዬም የምትጨምራቸው ነገሮች ይኖራሉ።
ያው ሁሉንም ነገር እሱ ብሎታል። ያው የጠላት ጆሮ ይደፈን። የምር በስመ አብ ወልድ ማለት በጣም የሚዋደዱ ሰዎች ናቸው። እኔ እንደማውቀው ከሆነ በጣም በጣም ብዙ ነገሮችን እናያለን ሚዲያ ላይ፣ ከነሱ ብዙ የምንማራቸው ነገሮች አሉ። በጣም ደስ የሚል ቤተሰባዊነት አለ መሀላቸውና የሆነ የሚያስቀና ፍቅር አለ መሀላቸውና ይህንን የመሰለ ፍቅር፣ ይህንን የመሰለ መዋደድ እንዲሁ እንደ ቀልድ ይከብዳል። ውሸት ያድርገው በእውነት።
እኔም ውሸት ያድርገው ነው ያልኩት። ለምን እንዳልኳችሁ ታውቃላችሁ ቤተሰቦቼ? Normal አንዳንድ ጊዜ normal ጥንዶች ሊለያዩ ይችላሉ። ግን ተጋብተው አንድ ልጅ ወልደው መለያየት ማለት ለእኔ በጣም ማመን አቅቶኛል። እስካሁን ድረስ ማመን አቅቶኛል። ውብዬ ግን ካነጋገሯ እንደተረዳሁት ከሆነ እያለቀሰች ነው ያወራችኝ በጊዜው ማለት ነው። እና ደንግጫለሁኝ። ምንም አይደለም ያልኳት እና ችግር የለም እንቀበልሻለን ያልኳት ማለት ነው። እና በ plane ነው የምትመጣው። ከጥቂት ደቂቃዎች በኋላ ትደርሳለች ብዬ አስባለሁኝ። ቆየ ወጥቻለሁ ካለችኝ ማለት ነው። እና ይህን ግን ምንም ላገኘው አልቻልኩኝም። ምናልባት ያው ብዙ ወዳጆች እንዳላችሁ እርግጠኛ ነኝ። እነሱንም እኛንም የምታውቁን እሱን የምታውቁ ሰዎች ካላችሁ ደውላችሁም ቢሆን ለማግኘት ሞክሩ እላለሁኝ። ለምን ያው ይሄ ነገር እንዲፈጠር ስለማንፈልግ ነው። እውነቱን ስነግራችሁ እኔ በበኩሌ የተጋባ ሰው እንዲለያይ መቼም አልፈልግም እና ትንሽ ነገሩ ግራ ያጋባል። የሆነ አለ አይደል፣ በምን አይነት ነገር መቀበል አንዳንዴ መቀበል የሚከብዳችሁ ነገር እኮ አለ። እኔ አሁን እንደዛ እያለቀሰች እየነገረችኝ ግን መቀበል አቅቶኛል እና በጣም ነው ያዘን ነው እውነቱን ስንናገር ማለት ነው። እና ይህንን ነገር ከነሱ ልናይ አንፈልግም። በጣም የምንወዳቸው ጥንዶች ናቸው። ለእኔና ለሩታዬ ደግሞ ታላላቆቻችን ይሆናሉ ውብዬም ናሂም ማለት ነው በእድሜም ደረጃ። እና ከነሱ ብዙ ነገር ነው እየተማርንም እንትን ያልነው ማለት ነው የመጣ ነው። እና ትንሽ ነገሩ ያስደነግጣል። ግን ደግሞ በዚህም በዛም አድርገን ሰላም ለማድረግ እንሞክራለን። እንግዲህ አብራችሁን ሁኑና ውብዬም እስክትመጣ ድረስ እንጠብቃታለን። ውብዬም መታ ያሉትን ነገሮች በግልጽ ትነግረናለች። ያው ብዙ ጊዜ ሚዲያ ላይ ያለ ሰው ድንገት ተለያይቶ የሆነ ነገር እንኳን ሰው ሳያቅ በመካከላቸው የተፈጠረው ነገር ሳያቅ ከተለያዩ መጥፎ ነው እና እነሱ ደግሞ ሚዲያ ላይ ብዙ ጊዜ ይታወቃሉ። ብዙም ቪዲዮዎች ሰርተዋል እና ምክንያቱን እኛ መረዳት ያስፈልገናል ግዴታ ማለት ነው። እኔ በበኩሌ ማወቅ እፈልጋለሁ ምክንያታቸውን በዚህ ልክ ያደረሳቸውን ማለት ነው። በዚህ ደረጃ ልክ እኔ አልጠብቅም እና አሁንም ቢሆን ያው ነገሩን ሰላም ለማድረግ ነው የምንሞክረው። እኔም ሩታዬም ዛሬ መጣ ነው ውብዬም መታ በሰላማዊ መንገድ ነገሩን ፈተን እንዳውም ከቻለ ናሂም መጥቶ እዚሁ ነገሩን ሰላም አድርገ ነው እንዲሄድ ነው ለማድረግ ያሰብነው ማለት ነው። እና ቆየ ቪዲዮም ራሱ ከጫኑ ምክንያቱ ምን እንደሆነ ባላቅም እና እሷ ደግሞ ወደ ውጪ ነው ለመሄድ ፕላን ያደረገችው ማለት ነው። እና አንዳንድ ጊዜ ህይወት በጣም ከባድ ነች። ምን እንደተረዳሁኝ ታውቃላችሁ? በቃ ሰው ከተጋባ በኋላ ምንም አይነት challenge የሚመጣበት ያለ አይመስለኝም ነበረ። ከነሱ ህይወት ደግሞ ምን ተረዳሁኝ? ለካ ባልና ሚስት ተጋብቶም ወልዶም ፈተና አለ ብዬ ተረዳው ማለት ነው። እኔ የሚመስለኝ በቃ አሁን እኔና ሩታዬ እስክንጋባ አይደል አሁን እየጨነቀን ያለው እና በቃ ከተጋባም በኋላ ሌላ የሆነ ጭንቀት ወይንም የሆነ ነገር ይኖራል ብዬ አላስብም ነበር በህይወታችን ላይ ማለት ነው። እና ለካ ሌላም ፈተና አለ ከትዳርም በኋላ። ብቻ እግዚአብሔር ሁላችንንም ሰላም ያድርገን፣ በያለንበት ፍቅር፣ ጤና፣ ደስታ ይስጠን ነው የምለው እንጂ በዚህ ሰዓት ትንሽ ህይወት በጣም challenge ሆናለች፣ በጣም ከብዳናለች እውነት ለመናገር ማለት ነው። እና እንግዲህ ቤተሰቦቻችን ዋናና ዋና የመጣንበት ዓላማ ነገሩን ሰላም ለማድረግ እንሞክራለን። ውብዬ መታ ደግሞ ምን ለዚህ ምን እንዳበቃት የውስጧን ትነግረናለች። የምትለንን እንሰማታለን። ያው መምከርም ያለብን ነገሮች እንመክራታለን ማለት ነው። ቤተሰቦች
ማለት በእርግጥ በሰዓቱ አሁን ልመጣ ነው ምናምን ስትለን ለምን ምናምን ብንላት ኖሮ ሌላ ቦታ ልትሄድ ትችላለች፣ ሌሎችም አማራጮችን ልትወስድ ትችላለች። እና ያለን አማራጭ መጀመሪያ እሷን እዚህ ማምጣት ነው።
ከዛ በኋላ ቶሎ ልክ እንደደወለችልኝ በቃ ምንም አላልኳትም። እንዳለችውም ሌላ ቦታ እንዳሸ ስለፈለኩኝ ነይ ችግር የለም እንቀበልሻለን ያልኳት። ከዛ እኮ ልጁን አስቀምጬ ለውጣ ነው ያለችኝ እሷ ማለት ነው። ችግር የለም ነይ እኛ ጋር ታስቀምጪዋለሽ ነው ያልኳት።
ያው እንደዚህ ባንላት ኖሮ ሌላ አማራጭ ትፈልጋለች። ስለዚህ ይሄ ችግር እየሰፋ እንጂ የሆነ የሚፈታበት መንገድ እየጠበበ ነው የሚሄደው።
እና ያለን አማራጭ እሷን እዚህ ማምጣት፣ እንዲነጋገሩ ወይም ደግሞ እሷን ቁጭ አድርጎ ማናገር፣ ችግሩን solve ለማድረግ ነው ያሰብነው ማለት ነው። በእርግጥ በጣም ከባድ ነው ማለት በስመ አብ ወልድ፣ ልጅን ወልዶ ደግሞ መለያየት በጣም ከባድ ነው። ከምንም በላይ ሁለት ሰዎች አንድ ላይ ሲኖሩ፣ በትዳር ውስጥ ሲኖር እኔ ለሱ እሱ ለእኔ ነበር የሚኖረው። ልጅ ደግሞ ሲመጣ ለልጄ የሚባል ነገር አለና ብዙ challenge ኦችን ለልጅ ሲባል ራሱ ማለፍ አስፈላጊ ነው ብዬ አምናለሁኝ እንደኔ። ምክንያቱም ወደን ነው ፈቅደን ነው እነዚህ ልጆች ወደ ምድር ወደዚች ዓለም ያመጣናቸው ከእግዚአብሔር በታችና በጣም ትልቅ ኃላፊነት አለብን ብዬ አምናለሁኝ። ለእነሱ ስንል በቃ ማይታለፍ የሚመስለውን ችግር ማለፍ አለብን ብዬ አስባለሁ እንደኔ።
አዎ፣ እኔም እንደዛ ነው ብዬ የማስበው ማለት ነው። ፈጽሞ ይህንን ነገር ለማመንም ለመቀበልም ይከብዳል። Even እናንተም ይህን እየሰማችሁት ለማመንም ከብዷችሁ ሊሆን ይችላል እና እኛ ትንሽ ከብዶናል ነገሮች። እስኪ ውብዬ መታ ነው ያሉትን ነገሮች የምትነግረን እና የምናውቀው ማለት ነው። እንግዲህ ነገሮችን ሰላም ይሆናል ብዬ አስባለሁ እኔም ማለት ነው። እና ትንሽ ደቂቃ እስኪ ውብዬን እንታገሳት። ያለንበትን ቦታ map ልኬላታለሁኝ። እኛ ደግሞ ያለንበት ሰፈር ከኤርፖርት ቅርብ ነው እና ትንሽ ደቂቃ ነው የሚጨርስባት ብዬ አስባለሁ። እና ትንሽ ጊዜ አብረን የምንጠብቃት ደስ ይለኛል። አብራችሁ
ደወለች አይደል?
Hello።
Hello።
Hello ውብዬ።
ወይ አብርሽ፣ ያልከኝ ቦታ ደርሼ ነበረ።
ደረሽ?
አዎ፣ እዛ ያልከኝ ቦታ ላይ ቆሜ ነው።
Okay፣ ሪል ስቴቱ ስር ላይ ነሽ?
አዎ፣ ከስር ነው ያለሁት።
እሺ በቃ መጣሁኝ። እሺ እዛው ሁኝ።
እሺ አብርሽ።
ቀይድላት አንተ።
ቤተሰቦች እንግዲህ መታለች፣ ውብዬ መታለች እና እኔ ይዣት ልምጣ መጣሁኝ።
ሂድ በቃ ቶሎ በል እሺ፣ ይዛት ነው። እንግዲህ ቤተሰቦች ያው ሊያመጣት ወጥቷል እሱም እና በጣም ከባድ ነው ከምላችሁ በላይ ለማመን ይከብዳል። በጣም እውነት ማለት ድምጿ የሆነ ያንሰፈስፋል። የሆነ በጣም እንትን ብላ ነው ያወራችው አሁን ራሱና በጣም ውስጧ እንደተጎዳ ታስታውቃለች። ልቧ እንደተሰበረ ምናምን በአነጋገሯ ገና ሳላያትም ተረዳሁኝና በጣም ከባድ ነው ስሜቱ። ማለት በጣም ብዙ ውጣ ውረድ ይታያል በትዳር ውስጥ በጣም ብዙ challenge ኦች ይታለፋሉና በጣም ብዙ ዋጋ የከፈላችሁበት ነገር ደግሞ እንዲሁ እንደ ቀልድ መለያየት የሚባለው ነገር ሲመጣ በጣም ከባድ ነው። በጣም እኔ ባይለያዩ በጣም ደስ ይለኛል። የጠላት ጆሮ ይደፈን በእውነት የምሬ ነው የምላችሁና በቃ እንደ በፊቱ እየተቀላለዱ በጣም ደሳስ የሚሉ prank ኦችን ይደራረጉ ነበረ። በጣም በጣም የሚዋደዱ ሰዎች ናቸውና እኛም ከነሱ በጣም ብዙ እንማራለን። መጣችሁ፣ እንኳን ደህና መጣችሁ። ደህና ነሽ? እንዴት ነሽ? ውብዬ ደህና ነሽ? አለሽ?
አስቸገርኳቸው።
ችግር የለውም። እኔ ጌታ ኑ ቁጭ በይ፣ ቁጭ በይ።
አይ ውብዬ፣ አሁን የምር እየቀለድኩ ነው በይኝ፣ ወይንም surprise ላረጋችሁ ነው ወይ prank ላረጋችሁ ነው በይኝ። የምር
ቢሆን ጥሩ ነበር፣ ቢሆን ጥሩ ነበር፣ ግን እንደዛ ነው።
ምን ተፈጥሮ ነው ቆይ በመሀላችሁ?
አለመስማማት፣ አለመግባባት።
በዚህ ልክ የሰው ልጅ እንደዚህ ሊያጨካክነው የሚችል ነገር ምን አለ? ቢያንስ ይሄ ልጅ እንኳን እንትን አይላችሁም እንዴ ውብዬ?
እኔ እኮ ለእሱ ስል ነው እስካሁን ድረስ እራሱ የተቀመጥኩት።
እኮ ቢያንስ አሁን ማለት ነው የምር ውብዬ ነገሩን ግልጽ አድርገሽ እንድትነግሪልን እንፈልጋለን።
ማለት ነገሩ ከተጀመረ ቆይቷል። ነገሩን ከጀመረ በጣም ቆይቷል። ግን ደግሞ ልጅ ስላለ በመሀል ቸል አድርገህ ትይዛለህ፣ ነገሮችን ለማለፍ ትሞክራለህ። ግን ደግሞ አንዳንዴ ከአቅምህ በላይ ሲሆን ደግሞ
ምንድን ነው ቆይ ከዛ በፊት በመሀላችሁ እንትን ነበር፣ ግጭት ነበር?
አዎ ማለት እንዳውም እንደዚህ ቪዲዮ ላይ እንደምታየው አይነት ሰው አይደለም።
እና ታዲያ
በጣም ከባድ ሰው
ምንድን ነው ቆይ እንደ በዛ ልክ እንትን እንዲል ያደረገው? አይ ውብዬ አሁን ግልጽ አድርገሽ ንገሪኝ። እንድታለቅሽ ምናምን ሳይሆን ያው ያለውን ነገር እኛም እንድንፈታው ነገሩን። ናሂ ያውቃል
አያውቅም።
ወደዚህ መምጣትሽን አያውቅም?
አዎ መጀመሪያም ስንጋጭ እኮ ሂጂ ብሎኛል። ሂጂ መሄድ ትችያለሽ ብሎኛል።
ሂጂ? እንዴት? አንቺ ያጠፋሽበት ነገር አለ?
በጭራሽ። ያው እንደምታየው prank ምናምን እንሰራራለን፣ እንደራረጋለን ቪዲዮ ላይ፣ ግን ደግሞ በቃ ከሴቶች ጋር በብዛት ግንኙነቶች አሉት።
ከሌላ ሴት ጋር?
አዎ። እና በቪዲዮ እያሳበበ ቤት ድረስ ማምጣት ጀመረ። ይህ ነገር ደግሞ እንዲተው ነግሬው ነበረ።
Okay።
ግን እሱ መተው አልቻለም። የት እንደሚውል እራሱ አላውቅም። ማለት እንደዚህ ቪዲዮ ላይ እንደሚታየው አይነት ሰው አይደለም። በጣም ከባድ ነው። ሁሉን ነገር ትቼ እኔ እሱ ጋር የተቀመጥኩት ትዳሬን ብዬ ልጄን ብዬ ነበር። ግን እነዛ
እሺ አሁን ምንድን ነው ቆይ አማራጭ ብለሽ እንትን ልትይ ያሰብሽ ወዴት ለመሄድ ነው?
እኔ እሄዳለሁ። ያው ውጪ ስለነበርኩኝ ተመልሼ እሄዳለሁ።
Okay
ባባዬን እዚህ እናንተ ጋር ለትንሽ ጊዜ አስቀምጬ ቤተሰብ መጥቶ እንዲወስድ አደርጋለሁ።
ቤተሰብ መጥቶ እንዲወስድ?
በቃ ያለኝ አማራጭ እሱ።
አሁን እኮ እንድታለቅሽ ምናምን አይደለም። ስሚኝ፣ እንድታለቅሽ አንፈልግም ብዬ
ተረጋጊ፣ በእግዚአብሔር።
ልረብሻችሁ ፈልጌ ምናምን
እኮ አይደለም። እንደ ማልቀስም የለብሽም። መፈታት ያለበት ነገር ሁሉ ይፈታል። እንደዚህም መወሰን ደግሞ የለብሽም አንቺ። ቆይ የውጭ process መች ነው የጀመርሽው አንቺ?
ቆየሁኝ ማለት በቃ አሁን አሁን ይሻሻላል እያልኩኝ ጠብቃለሁ ጠብቃለሁ፣ ግን እሱ ጭራሽ እየባሰበት ወደዚህ እየባሰበት ነው የመጣው እና በቃ በአሁኑ በጣም ወስኛለሁ። ወረቀቶች ምናምን ጨራርሻለሁ። ለልጄ ስል ነው እስከዛሬ የምቆየሁት ራሱ።
Okay፣ መች ነው ቆይ እንትን ልትይ ያሰብሽው?
አሁን በሰሞኑ ከነገ ወዲያ አይደለም።
እሺ ቆይ ቢያንስ እሺ እና ይሄ ይምጣና እዚህ ነገሮችን ለመፍታት ሞክር ብዬ በእግዚአብሔር እሺ በይኝ፣ በእናትሽ በመድኃኒዓለም።
የእውነት አብርሽ አንተ ስለማታውቅ ያለውን ነገር አታውቀውም። ገባህ
ካለ ሳላቀርቺ ሳይገባኝ ቀርቼ ሳይሆን እሺ በይኝ።
አይ እዛም ያሉት ሰዎች አሁን ያንን ነገር አልተረዱትም። የኔን ስሜት እኔ ነኝ እየኖርኩበት ያለሁት። ገባህ አይደል? እሱ ሰዎችን ሳይ ሌላ ሰው ነው፣ ቤት ውስጥ ሲመጣ ደግሞ ሌላ ሰው ነው። አሁን ግን የመጨረሻ ደግሞ እሱ ራሱ ወስኖ መሄድ ትችያለሽ ብሎኛል። ያ ማለት ደግሞ ፈቅዶልኛል ማለት ነው። ስለዚህ እኔ ለምን
እኮ ቢያንስ እሺ እንምጣና
ነው ከእሱ ጋር ምንም የምገናኝበት ነገር እናንተ ማስቸግራችሁ ይህን አንድ ፍሬ ልጅ ብቻ እናንተ ጋር ለጊዜው አስቀምጬ ከዛ ቤተሰብ መጥቶ ይወስደዋል እሱ ማለት ነው።
እሺ ቢያንስ አንዴ ለአንዴና ለመጨረሻ ጊዜ ብቻ ማለት ነው። ነይ ውብዬ፣ እሺ
እንደዛማ የእውነት እንደዛ ላድርግ እኔ አመጣጤ ራሱ እዚህ ማለት ነው እንደዛ ለማድረግ አይደለም። በቃ ልጁን አሁን የኔ ቤተሰቦችም ከሰሙ ያስቀሩኛል። ገባህ አይደለም? ምክንያቱም እኔ ያለሁበትን እሳት ማንም ሰው አይረዳው። ገባህ? ለዛ ልጁን ለጊዜው እናንተ ጋር ላድርግ፣ እናንተም እኔን ተረዱኝና እዛ ከደረስኩ በኋላ ቤተሰቦቼ እነግራቸዋለሁ። እነሱ መጥተው ይወስዱታል። ከዛ አያቶቹ ጋር ያድጋል ማለት ነው። ለዛ
ውብዬ በእናትሽ እሺ በይኝ እና እሺ አንድ እድል ብቻ ስጪው በቃ። እሱም ያው ወጣት እኮ ነው።
የማታውቀው ብዙ ነገር አለ። እንኳን አንተ ማለት ነው ሚዲያ ላይ እንኳን ያሉ ሰዎች ጭራሽ ማለት ነው ይሄን ነገር ናይ ምን አይነት ሰው እንደሆነ እንኳን ጭራሽ አያውቁም
እኮ። የማይፈታ ነገር እኮ የለም። በመሀል እኮ ችግር ይፈጠራል።
በራሴ ልፈታ ሞክሬያለሁ፣ በቤተሰብ ልፈታ ሞክሬያለሁ፣ በጓደኛ በብዙ ማለት ነው። ግን እሱ ጭራሽ በቃ እነሱ ጋር ሲሆን ሌላ ሰው ነው። አሁን አንተ ጋር እንኳን ቢመጣ ማለት ነው ሌላ ሰው ነው የሚሆነው ማለት ነው። በቃ እኔ ነኝ እንደ ጥፋተኛ ተገልብጬ የምገኘው። ግን ደግሞ ቤት ውስጥ እኔ ስኖር ስቀመጥ ያለውን ነገር ደግሞ የማውቀው እኔ ነኝ። ገባክ? እዛ ድረስ የሄድኩት ትዳሬን ብዬ እሱን ብዬ ነው። እንደገና ደግሞ ልጅ ሲመጣ ደግሞ ለልጄ ስል ነው። እስካሁን ድረስ አንገቴን ደፍቻለሁ። እስካሁን ድረስ ተጎድቻለሁ። ከዚህ በላይ ግን
እኮ ብዬ አሁን መለያየት እኮ አማራጭ አይሆንም። አንቺ እኮ ባለትዳር ነሽ አይደለ እንዴ?
ወስኛለሁ። የእውነት አንዳንዴ እኮ ትዳር በቃ ሳይስማማ ሲቀር ሳትግባባ ሲቀር በቃ ይፈርሳል። ልጅ ነው በቃ ልጄን አሳድጋለሁ።
እኛ ደግሞ እንደዚህ እንዲሆን አንፈልግም። አሽበይን በእናትሽ።
ልክ ነሽ። ተጎድተሻል እኮ የእኔ እናት። አንዴ
እንደዚህ እንድትሉኝ አይደለም፣ በእናታችሁ እኔ እንድትረዱኝ እፈልጋለሁ። ለምንድን ነው እኔን የማትረዱኝ? እኔ እንድትረዱኝ በቃ እኔ የማስቸግራችሁ አንድ ነገር ብቻ ነው። በቃ ባባ ለትንሽ ቀን እዚህ እዛ እስከምደርስ ድረስ ብቻ ማለት ነው። አይ እኔ እንደዛ አልፈልግም።
ግን ማለት ነው ይኸውልሽ እናትሽም ጋር አባትሽም ጋር ቢሆን ማንም እንደ እናት እኮ አይሆንለትም፣ ለልጅም ቢሆን አይደል? ስለዚህ ታስፈልጊዋለሽ እኮ አንቺ።
ግን ቢያንስ እናንተ ስለማምናችሁ ነው እናንተ ጋር ጥዬ የምሄደው ማለት ሌላ ሰው ስለሌለ ነው። ግን
እሺ አንዴ አዳምጪኝ። እሺ እንረዳሻለን። ቆይ አንዴ አዳምጪኝ። አሁን እኮ ማለት ነው ቢያንስ እሺ ልጁን አትወጂውም?
ባልወደው እዚህ ድረስ ነው የምመጣ ነው ብለህ ነው
እኮ በቃ የምትወጂው ከሆነ ማለት ነው ቢያንስ እሺ አንድ ድረስ ስጪው በቃ ለእኛ ስትይ።
በጭራሽ ልጄን ራሴ ያሳድገዋለሁ። እኔ አሁን እናንተ ጋር አስቀምጬ ለመሄድ ነው። ተረዱኝ እባካችሁ።
እሺ አሁን ልትሄጂ ነው ሀሳብሽ?
አዎ ለመሄድ ነው ሀሳቤ። እና በቃ ቢያንስ እንኳን ልጁ አሁን ወደዛ እንደገባ እኔ ልሂድ ሳያየኝ በእናትህ አብርሽ።
እንዴ እሺ ቢያንስ እሺ ዛሬ ኧረ ውብዬ በእናትሽ እንደዚህ አትሁኚ።
እባክህን እባክህን ተረዳኝ። በቃ ሩታዬ ልጄን አደራሽን። እሺ እናቴ ስትመጣ ደግሞ ለእናቴ ያስረከብች። እሺ
በእናትሽ እንዳንቺ እኮ የሚሆንለት የለም ለልጅሽ ቢሆን። እሺ በቃ አታልቅሽ። እሺ እሺ በቃ ተረጋጊና ቁጭ በይ። እሺ አንዴ።
እውነት ነው ስሰጥን ልቤን አሳልፌ ቀረም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ ሌላ ጭንቀት አለ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ አንተን መስሎ ታረገ ፈለገ ፈለገ። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ አንተን መስሎ ታረገ ፈለገ ፈለገ። ኣነ ብፍቅሪ ከካያበረኒ ንዘይትኮንንና የመረኮ ህይወቴ ካለፎ እንዳትሳቀቁ ህይወቴ ካለፎ።
እሺ ተረጋጊ።
ውብዬ ተረጋጊ፣ አንዴ ተረጋጊና አዳምጪ እስኪ አንዴ። እኔ ነኝ እስኪ አንድ ጊዜ ስሚኝ ውብዬ፣ ለአንድ ቀን ብቻ እሺ እደሪ፣ ቢያንስ እዚህ እደሪና
የእውነት እኔ ያለውን ነገር ለአንተ ነግሬያለሁ። እባካችሁን ተረዱኝ በቃ።
እሺ ዛሬን እንኳን እንነጋገርና የሆነ ነገር እንፈልግ እባክሽ። የማይፈታ እኮ ችግር የለም፣ መፍትሄ የሌለው እኮ ችግር የለም። ሁሉም ነገር እኮ መፍትሄ አለው።
ለመፍታት በጣም ሞክሬያለሁኝ፣ ግን በቃ ከዚህ በላይ ራሴንም ልጄንም መጉዳት አልፈልግም። ስለዚህ እባካችሁ ልሂድ በቃ።
ውብዬ እኛ ደግሞ እውነቱን ስናግርሽ አሁን እኔ እንድትሄጂ አልፈቅድልሽም። ውብዬ የፈለገ ቢመጣ እኔ ፖሊስ ራሱ ቢመጣ እኔ አልፈቅድልሽም። ግን በቃ ዛሬ ንደሪ፣ ፈጣሪ እስከ ነገ ድረስ የሚያመጣውን ነገር እኛ አናውቅም። በቃ እንደውልለታለን። እሺ በቃ አንቺ መለየት ማድረግ የምትፈልጊው መለየት ማድረግ የምትፈልጊው በቃ አንድ ጊዜ አብረን ሆነን ደውለንለት ነገም ይሁን ማታም ይሁን ደውለንለት በሱ ፊት እሄዳለሁ ብለሽ ሂጂ ካለሽ ትሄጃለሽ፣ ፈቅድልሻለሁ።
ብሎኛል እኮ እሱ ነው እኮ እያልኩ ያለው
እኮ። በቃ ችግር የለም እኛ ፊት ይበልሽ። በቃ እንደውልለትና
በግድ ለምነዋለሁ እንዴ።
ኧረ ውብዬ ተረጋጊ በእናትሽ በፈጠረሽ እንዴ። በቃ እሺ ተይው፣ በቃ ተይው። ምንም እኮ ማልቀስ አይጠበቅም።
ለመጨረሻ ጊዜ አንድ ጊዜ እድል ስጭንና እኛ ምን ሞክር።
ውብዬ እኔ እኮ እንደምትዋደዱ ነው የማውቀው። እሱም እንደሚወድሽ አንቺም እንደምትወጂው ነው የምናውቀው እኛ እስከዛሬ ድረስ።
በፊት ነበረ ይሄን አመሉን ደብቆ
እኮ በቃ እሺ፣ ጥፋት ሊኖር ይችላል። በቃ እኔ ራሴ እኮ ሩታዬ ላይ ብዙ ጥፋት አጠፋለሁኝ፣ ግን ያንን ጥፋት ተቻችለን በትዕግስት በጽናት ነው አይደለ ሰው እንትን ማለት ያለበት። እንዲሁ ብዬ
ሲሆን አብርሽ በጣም በጣም ከባድ ነው የእውነት ልኩን ስላላወቅ ነው አንተ።
ልክ ነሽ። በቃ እኔ የተረዳሁሽ ነገር ሊኖር ይችላል። በቃ እኛ ወንዶች ነን። ወንድ ልጅ ደግሞ ብዙ ጥፋት ያጠፋል። እንደ ሴት ልጅ አስተዋይ አይደለንም፣ አውቃለሁኝ ይሄንን። ግን ደግሞ እነዛን ነገሮች ለማስተካከል እንጂ መሞከር ያለብን የሆነ ነገር ቶሎ የሚወሰን ውሳኔ መሆን የለበትም። ስለዚህ አንቺ እሺ የምትይኝ ከሆነ ውብዬ በቃ ለአንድ ቀን ታገሺ። ከዛ ነይ አሁን ሻወር መውሰድ ካለብሽ ሻወር ውሰጂ፣ ምሳሽን ብይ። ከዛ ወደ ማታ ወይ ነገ ደግሞ እንደውልለትና ያለውን ነገር ምላሽ ከሱ እንሰማለን። ከዛ መወሰን ያለብሽን የፈለግሽው ነገር ትወስኛለሽ። የምሬ ነው። ይሄንን ቃል እገባልሻለሁ።
ነገር እንትን እንድንል አንድ እድል ስጭን። አንቺም
አንድ እድል ብቻ ስጭን ውብዬ፣ አንድ እድል ብቻ ስጭን። No በቃ እሺ ተይው። አሁን የተሰማሽን ስሜት ምናምን ተይው በቃ ውብዬ፣ ሁሉንም ነገር ተይውና በቃ አንድ እድል ስጭን፣ እኛ ነገሩን እናስተካክለው። ለኛ ለቅቅ በቃ እናስተካክለዋለን። ማይስተካከል ነገር የለም እዚህ ምድር ላይ። ስለዚህ በቃ የመጨረሻ እድል ስጭን። አሁን ረፍት አድርጊ፣ አንቺም ተረጋጊ፣ ራስሽን አረጋጊ። ከዛ ፈጣሪ እስኪነጋ ድረስ ያው የሚያመጣው ነገር አይታወቅም። እንደወልለታለን ከአንቺ ጋር ሆነን ነገር ደግሞ አብረን እንሰማለን ማለት ነው። ብዬ እሺ በቃ ምንም አትጨናቂ። እኛ ደግሞ እኔ ወንድምሽ ነኝ፣ የሩታዬ እህትሽ ነች። የምትፈልጊው ነገር ከኛም አንቺም እንድትጎጂ አንፈልግም። ስለዚህ በቃ እሷም አለች እኔም አለሁኝ፣ የሆነ መፍትሄ እናመጣልሻለን። ምንም ነገር የሚያሳስብም ጉዳይ አይደለም። ይሄ ነው ብዬ በቃ ለዛሬ ብቻ ማለት ነው።
እሺ
ለዛሬ ብቻ እኮ አዎ፣ ለዛሬ ብቻ በቃ ነገ ትሄጃለሽ ከፈለግሽ፣ በቃ እስከ ነገ ድረስ እኛ መፍትሄ ካላመጣን ትሄጃለሽ ከፈለግሽ፣ ለዛሬ ብቻ ማለት ነው። ተስማማል? በቃ አሁን ተረጋጊ። ሩታዬ ምሳ እንትን በይላት። የት ሄደ ባባ?
አለ ወደዛኛው ቤት ገብቶ ነው። እዛኛው ቤት keyboard ምናምን እየነካካ ይሆናል
ነው እንዴ? እሺ በቃ ምሳ ምናምን አቅርቢላት።
እሺ ግን መጀመሪያ ተጣጠብ አይሻላትም? ቀለል ብለሽ ተጣጠቢና አይዞሽ።
ተነሽ ታጠቢ።
እሺ
ነይ ምሳ አቅርቢላት።
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ።